ይኸው ዛሬም ልንዘክርሽ ዓመታትን ጠብቀን መጥተናል።
ይኸው አንቺም አላሳፈርሽንም። ቀጠሮ አክባሪ ነሽ። የትም ሳትነሺ ጠበቅሽን።
ብትነሳ ምን ልትቀይራት ነበር?
በቃ ከእናንተ ጋር ሆኖ ሰው ሀዘንና ናፍቆቱን መግለጽ አይችልም።
ተይ ረድዬ፣ አትውቀሻቸው። ሙት አይወቀስም።
ምን ስለማይሰማ ነው እንዴ? ቆይ እነሱ እየሰሙ አይደል እንዴ?
በቃ በቃ፣ ወደ ሀዘኑ። በሞትሽ ላይ ጨፍረንበት በዳንኪራ ትነሻለሽ ከኛ ጋራ።
ባትነሺ ከኛ ጋራ ትነሻለሽ ከአባ ጋራ።
ውዴ የልጆቼ እናት መቼም አልረሳሽም፣ ከጎናችን ነሽ።
እንዴ እረዱ ናት እንዴ እናታችን? እንዴት ከጎናችን ትሆናለች?
እስቲ ዝም ብለሽ ስርዓቱን ተከታተይ። በመንፈስ ከጎናችን ነሽ ማለቱ እኮ ነው።
እኮ በግራ ናት በቀኝ በደንብ አስረጃታ።
እሷን ለማስረዳት ከምትለፈልፊ መንፈስ ሆነሽ ብታሳያት ይቀላል። አትልፊ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን 9 ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ይህ ሰውዬ ግን ምንድን ነው ብቻውን ትታየዋለች እንዴ? ሂዱ ላውራት ያለው ሊያማን ነው።
እንግዲህ የሚነግራት ሚስጥር ይኖረዋል። በዚህ ሰዓት መቃብር ጋር በማይኬድበት ሰዓት እኮ ነው ይዞ ነው የመጣው።
አሃ walk በሚያደርጉበት ሰዓት ነው እንዴ የተቀጣጠሩት? በኋላ ግን ይዤህ ልሂድ እንዳትለው።
እኔ ግን የሆነ የጠረጠርኩት ነገር አለ። ፍቀጂልኝ ሌላ ሴት ላግባ ሊላት ነው።
ኧረ እባክህ እንዴ በሞት ነው እንጂ የተለየችው እኮ ፍቺ አልፈጸሙም። እኔ ግን የምትፈቅድለት አይመስለኝም።
ለምን ግን ሳያየን ተደብቀን የሚያወራውን ለምን አንሰማውም?
አይሆንም፣ አውርቷት ይጨርስ። በባለ ትዳር መሀል አይገባም።
እንዴ እኛ እኮ ሄደን ከጎን ነው የምንሆነው፣ መሀል አይደለም የምንገባው።
እውነትህን ነው። ሄደን እንስማው። የቸገረው ነገር ካለ ደግሞ እንረዳዋለን።
ኧረ እባክህ አታስቀኝ አንተ። እንዴ አንተ ለራስህ እርዳታ የምትፈልግ ሰውዬ ማንን ነው የምንረዳው?
ምናልባት ጩባውን ላከው ካለችው እንድልክህ።
ውዷ ባለቤቴ ምን አለ ከአንቺ በፊት በቀደምኩ ኖሮ። አየሽ አይደል ልጆችሽ እንዴት እንደሚያሰቃዩኝ። እኔ አልቻልኩም፣ አቃተኝ። አንቺስ ታድለሻል። ጭቅጭቅ የለብሽ፣ ጭንቀት የለብሽ፣ እርፍ አልሽ። አታዝኝልኝም
እንዴ? ታድለሽም አልክ። Dad ትቀናባታለህ እንዴ?
ይሄማ ቅናት አይደለም፣ እኛን ጠልቶን ነው።
ሰው ሲሞት አዝነን የምናለቅሰው ሟቹ አሳዝኖን ሳይሆን የሚቀርብን ጥቅም ስላለ ነው። ለዛ ነው ተጎዳሁ፣ ባዶ ሆንኩ እያለ የሚያለቅሰው።
እንደዚህ ማመንህ ደግሞ በጣም ጥሩ ነው። አስባችሁታል? እኔ ደግሞ ስታጡ የሚቀርባችሁ ጥቅም። ስለዚህ በደንብ ብትንከባከቡኝ ጥሩ ነው።
በጣም እንጂ ወንድሜ።
አዎ አዎ።
አስበው እስኪ አንተ ሞተህብን አንተን ለመቅበር የምንፈጀው ጊዜ ራሱ እኮ ሌላ ጉዳት ነው።
ወሬያችሁን ባልሰማ ደስ ባለኝ። ከእንግዲህ ይሄን ከንቱ የሆነ ህይወት በጎ ነገር በማድረግ ነው ማሳለፍ የምፈልገው።
Wow፣ እኛም እያሰብነው ነበር። ለምን ታዲያ በእናታችን ስም የሆነ በጎ ነገር አናደርግም?
ከልባችሁ ከሆነ ያሰባችሁት በጣም ደስ ይለኛል።
አዎ ምን ጣጣ አለው? ለእሷ ማስታወሻ እንዲሆን አቅም የሌላቸውን እናብላ እናጠጣ፣ ከዛ እኛም በዛው ፈታ እንበል።
ጥሩ ሀሳብ ነው።
ግን ፈታ እንበል በሚለው እኔ አልስማማም።
የመታሰር መንፈስ አለብህ ማለት ነው። በቃ አሰርም በላ።
በአጭር ጊዜ ውስጥ ከ90% በላይ የሚሆኑ ቤቶችን ሸጦ የጨረሰው ዲኤምሲ ሪል ስቴት ግንባታቸው ከ60% በላይ የሆኑ ቤቶችን የማጣሪያ ሽያጭ አውጥቷል። ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ850 ሺህ ብር፣ ባለ 3 መኝታ 140 ካሬ በ980 ሺህ ብር፣ ባለ 4 መኝታ 168 ካሬ በ1 ሚሊዮን ብር። እነዚህም ቤቶች ከ60% የባንክ አማራጭ ጋር በ20 ዓመት ከፍለው የሚጨርሱት አከፋፈልን አመቻችቶሎታል። ለበለጠ መረጃና ለ site ጉብኝት በ0961 47 80 81 ይደውሉ። ዲኤምሲ ሪል ስቴት።
ወይኔ ጉዴ! ምንድን ነው የተፈጠረው? ጎዳና ወድቀን ነው እንዴ? የኔ ሳዱላ ብርቅነሽ ለኔ ሳትጨክኝብኝ አልጣሽ ካይኔ እንዲያ እንዲያን እያለ ኧረ እንዲያ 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 እንዲያን እያለ ኧረ እንዲያ እንዲያ። አስረዱኝ እንጂ እንዴ! እየጠየቅኩ መልሰህ ትተኛለህ እንዴ? አንቺ ውሮ ውሮ፣ ኧረ ልጅቷ በረሃብ ልትሞት ነው። ሂጂና ጡት አጥቢያት።
ጡት አልያዝኩማ። ወይ ብሬ በእናትህ ተወኝ ልተኛበት። ለራሴ ራሴን አሞኛል። ወይኔ እናቴ።
እንዳታጠቢያት እንዴ! ጭራሽ ከአንቺም ብሶ ደግሞ እሷንም በወተት ልታሰክሪያት።
ስካር ውሮ ሰክራ ነበር እንዴ? የት? እሺ የቤቱን ዕቃ ምን ወሰደው?
እሱም እንግዲህ ክለብ አድሮ ይሆናል፣ ወይም ደግሞ በቃ እዛ ከረዱ ጋር እየጨበሰ ይሆናል። ኧረ dad፣ ኧረ dad፣ እንዴ ምንድን ነው እያደረክ ያለው? ልንደንስ ስንል አታስደንሰን፣ ልንጠጣ ስንል አታስጠጣን። አሁን እንኳን እኮ በስነ ስርዓት እንተኛበት እስቲ።
ምን እንደተፈጠረ ንገሩኝ እሺ። እኔ እኮ ምንም ሊገባኝ አልቻለም።
አረ እንኳን አልገባህ። ቢገባ ዛሬ የምንድገመው እንሂድ ስለምትል ይቅርብ።
ቆይ ከመቃብር መልስ የት ነው የሄድነው?
ሲኦል ሲኦል ነዋ።
እናንተ ምን አይነት ቤት ነው እሱ ያመጣችሁ?
ጨለም ስላለ ቀለሙን መለየት ከበደሽ አይደል? አያሳስብም። ትንሽ ጋል ጋል ስታደርጊ ይገለጥልሻል።
ወይኔ እናንተ ሰው ቢያየን ግን ምን ይለናል? የክለብ ልብስ እኮ አይደለም የለበስነው።
አንቺ ደግሞ ምን ሆነሽ ነው? ትንሽ ሲጨብስ ማን ምን እንደለበሰ ማንም የሚያጣራልሽ የለም። ዋናው ዓላማችን ደግሞ dad ን ከድብርት ማውጣት ነው አይደል እንዴ?
የባሰ ድብርት ውስጥ ከተታችሁን እንጂ እርዳታውን ትተነው ነው እዚህ የገባ ነው። እኔ ምንም አልገባኝም።
እንዴ እርዳታ እኮ የግድ መንገድ ላይ መሆን የለበትም። እዛ የሚረዱት ሰዎች እዚህ መጥተው ስለሚጨብሱ ለእነሱ እንከፍልላቸዋለን። ረዳናቸው ማለት አይደል?
እኔ እኮ ጉራንጉር ውስጥ ስትከቱኝ የእርዳታ ማዕከል ያለ መስሎኝ ደስ ብሎኝ ነበረ እኮ።
ለምን የሚረዱ መስሎ? አረ በቃ አያሳስብም። ትንሽ ተጫውተን ሞቅ ሞቅ አድርገን እንሄዳለን።
እናንተ ሰዎች ያማችኋል እንዴ? ከየት አምጥተን ነው የምንከፍለው?
እንዴ ከባንክ እናወጣለና አይሻልም?
መቼስ ሁሉም ነገር የተበላሸው ቃሌን ለመጠበቅ ስል ነው።
ቃሌ ቃሌ ምን ቃል የምትባል chick ብቻ ቀጥረህ እንዳይሆን።
አባ እናታችን ልትሞት ስትል ቃል ገብቶላት ነበር። አደራ ብሬ ልጆቼን እንዳታስከፋቸው የሚሉን ሁሉ አድርግላቸው ብላለችው። እሱም እሺ አለ። ለዚህ ነው እንጂ እዚህ የመጣው አይመጣም ነበር።
እና እዚህ ቀርቶ ግሮሰሪ ሊሄድ ነበር።
ወየ ዋረን የተጨነኩኝ እናንተ እንደ የክለብ ልብስ እኮ አይደለም ያለበስነው። ጋርዶቹ መንቅረው እንዳያስወጡን።
አደለም ማባረር ማለት ነው። አንድ ሰው ቀና ብሎ ይሄንና እሰባብረዋለሁ።
የተሰባበረውን ደግሞ ለረዱ እንሰጣለን፣ ማገዶ ይሆናታል።
ይሄ መጨረሻችን ነው። ቶሎ ቶሎ ጠጡና እንሂድ።
ምን እንደሚፈጠር አይታወቅም።
ይሁን፣ አንዴ ገብተናል አይደለም እንዴ? ትንሽ ቆይተን እንወጣለና።
አባ ሞቅ እያለህ ነው።
ወይኔ እኔ ራሱ ሙቀቱን አልቻልኩትም፣ ከብዶኛል። ወይ ወይ ወይ!
የተሸከምሽውን አውርጂውና በተሸካሚ ወደ ቤት ይዘነው እንሂዳ። እናንተ አስባችሁታል ግን እንደዚህ አይነት የራሳችን ቢዝነስ ቢኖረን?
ሌላ ቦታ ከምትጠጣ እዛው ጨብሰህ ልጨርሰው ነዋ።
እንደዚህ ትውልድ እኮ የታደለ የለም እኮ። ስራ ሲሰራ ስራ የፈታ ስለሚመስለው ሲደንስ ሲጨፍር እኮ ነው የሚያድረው።
አስተናጋጆቹን አታያቸውም እንዴ እየሰሩ የሚያድሩት? ለነገሩ አንተ ከቀደም ጀምሮ አይቻለሁ። ሴቶቹን ሴቶቹን መርጠህ ነበር ስታይ የነበረው።
ያ ሰውዬ ከቅድም ጀምሮ ያፈጥብኛል። ምን ሆኖ ነው?
ምን ሆና ነው ልጆቿን መጠጥ ቤት ይዛ የምትመጣው? የህፃናት ቲያትር ቤት አትወስዳቸውም እንዴ ብሎ ይሆናላ።
ኧረ ያ ሰውዬ እኮ እኔንም ላይ እያፈጠጠ ነበረ።
አንቺን ደግሞ ምን ሆና ነው ውጭ ሆና የምትጠጣው? ብርጭቆ ውስጥ ብትሆን እኮ ትችል ነበር እያለሽ እኮ ነው።
ትሰማላችሁ? ይሄ ዛሬ ብቻ ነው እንጂ ከቤተሰብ ውጪ መጠጥ መጠጣት አይቻልም።
እንደዚህ የምትለው እንዳንጎዳ ሳይሆን መክፈል ስለማትችል ነው አይደል? ምንም አታስብ፣ እኛ በራሳችን እንጠጣለን።
አሁን እኔን ለማስከፈል ነው እንጂ ከየት አምጥታችሁ ነው በራሳችሁ የምትዝናኑት?
እንዴ ይኸው እኔ ስከፍል እያያችሁ አይደል እንዴ? እኔ ነው የምጋብዛችሁ። ዝም ብላችሁ ጠጡ እናንተ።
እዚህ እንድንዝናና አይደለም እንደ የመጣ ነው። በቃ just ፈታ በሉ።
ምንድን ነው የሚያፈጥብኝ? ሄጄ ላናግረው እንዴ?
እንዴ አንቺን አይደለም እኔን ነው የሚያየው።
አንቺን እንደሚያይ አንቺ ራስሽ ለምን አየሽው? አንቺ ትንሽ ልጅ አይደለሽም እንዴ? ውይ እኔ አሁንስ ውበቴን ጠላሁት። ሲያዩኝ ሁሉም ፍጥጥ ፍጥጥ ፍጥጥ።
ወይ ድሮ ትምህርት ቤት የሚያውቁሽ ይሆናላ።
ይሆናል ግን ተምራ ቢሆን ነበራ። አሁንስ ትዝ አለህ ከአገባባችን ጀምሮ?
እና ስንገባ ሰላም ነበር። ከዛ በኋላ ግን ምን እንደተፈጠረ ምንም አላስታውስም።
እንደውም ተማሪህን እዛ ውስጥ አግኝተነው ግራ አጋብተህ ልከኸው እያጠናም ሲጠጣ ነበር።
እንዴ እንዴ፣ አንተ እዚህ ምን ትሰራለህ?
አረ teacher ዬ፣ library ነበርኩ እኮ፣ አረፍ ልበል ብዬ ነው የመጣሁት።
እና በደንብ አረፍክ? አልጋቸው እንዴት ነው?
አረ ነገም ተመልሼ library ነው የሚሄደው።
ተው እንጂ፣ ከምትመላለስ ምን መጠጡን ይዘህ እዛው ለምን አትጠጣም?
አረ teacher ዬ፣ እኛ እኮ እንደሱ አንጠጣም።
እና በበረዶ መልክ አረቄ ይሰራል እና እሱም መጥባት ነው የሚሻለው። አይ ተማሪ፣ አይ ተማሪ፣ በቃ blackboard ላጥፋ ብላችሁ duster ተቀብላችሁ ትወጣላችሁ። በዛው ብስ ብላችሁ ይኸው እዚህ እንገናኛለን።
አርፋችሁ ተማሩ። ነገ ወድቃችሁ በማትመልሱት ነገር ስትጸጸቱ እንዳትኖሩ።
እርስዎ ግን እንዴት መጡ እዚህ?
እኔማ ያው ተማሪዎች በየጭፈራ ቤት ውስጥ ናቸው ሲሉኝ ላረጋግጥ መጣሁኝ። አንተን አግኝቻለሁ። ማን እንደሚመጣ ደግሞ ቁጭ ብዬ አያለሁ።
ኧረ Dad እንዴ እንደዚህ አትበለው። በኋላ እየደወለ ሁሉንም ቅሩ ቅሩ ነው የሚላቸው። ቆይ የእናንተስ ይሁንና ሴቶቹ የት ሄዱ?
ሴቶቹ ደግሞ ምን ያደርጉልሃል?
Dad ሊያበላሿቸው እኮ ነው እንዴ። ቢያንስ አግኝቼ ላስጠናቸው እንጂ።
ክለብ ውስጥ ምንድን ነው የምታስጠናቸው?
ዳንስ ነው። ከዛ እንደዛ የመከርከውን ልጅ ሞቅ ሲልህ
Life is short። ባለ ጊዜ መዝናናት አለብህ። የምልህን የማትሰማ ከሆነ ግን ይኸው
ማርክ ይቀንሱብኛል።
አንተ ቆይ በዚህ ዕድሜ የምትማረው ቆይ ምን አስጨንቆ ነው?
እኔማ ሰፈር ከምውል ብዬ ነው፣ ከሰው ከምጣላ፣ በዛ ላይ ስፖኪዮ በጠፋ ቁጥር እኔ ላይ ከሚጠቋቀሙ ቢያንስ ትምህርት ቤት ብውል አይሻልም?
አንድ ሚስጥር ልንገርህ፣ የሰከርኩ ሊመስልህ ይችላል። Definitely ግን ጥንብዝ ነው ያልኩት። ገባህ? እና እሱ ነው።
ምኑ?
ምን?
አይ አሁን እሱ ነው ስላሉኝ ነዋ።
እሱ አዎ ልጄ ነው።
Assignment ህን የምታስረክበው እዚህ ነው እንዴ? አረ እንዝናናበት በእናትህ።
አረ እየመከሩኝ ነው።
Dad ወላጅ ካላመጣ እንደውም እንዳታስገባው፣ ወይንም ደግሞ በቃ አስከፍለው። ሂድ ሂድ፣ ወላጅ ይዘና እንዴ! አረ እንዝናናበት በእናትህ እንዴ! Dad ን ካገኘው ስንት ጊዜ።
አረ ሼባ mood ነው እንዴ! ልጋብዝ፣ ምንድን ነው የምትፈልገው ስለው ጠንክሬ መማር ነው አይለኝም እንዴ?
ለመጠንከር ከፈለገ ጂም አይገባም እንዴ? እና ሂሳቡን እኔ እከፍላለሁ በሶ ጠጣ ብዬ ሸኘሁታ። ወይኔ ውርደቴ፣ ወይኔ ቅሌቴ! አሁን እንደዚህ አይነት ነውረኛ ተግባር ከኔ ይጠበቃል?
የሚጠበቅ ቢሆን ሁሌ ልታደርግ ነው? አይከብድህም?
አይ በቃ ትምህርት ቤትም ስሜ ሊጠፋ ነው።
ይቺ ጸጸት በቃ የሁሉም ጨባሾች mood ናት። ሁለተኛ አልጠጣም ብሎ በንጋታው የሚምለው እየጠጣ ነው።
ወይኔ ራሴን ከውስጥም ከውጭም እያመመኝ ነው።
የውስጥስ ያው የጠጣው መጠጥ አንጎበራሞ ነው። የውጭውስ ምን መጠጥ ተደፍቶብህ ልብስህን አንጎበር ይዞት ነው እንዴ?
ወይኔ እንደዚህ ያደረጉኝን አልለቃቸውም።
ሲጀመር እንዴት ትይዛቸዋለህ? ተሰብረህ ታሽገሃል እኮ።
ወሬውን ትተሽ ልጅቷ ጋር ሂጂ እንጂ። ወይኔ ወይኔ፣ እንደው የትም ስንዘላዘል ያን ሁሉ የቤት ዕቃ ሌባ ዘረፈው።
አንተ አንድ እጅህን ሳልደግምልህ እውነቱን ተናገር። የቤቱን ዕቃ ተመሳጥራ ዘርፈው ነው አይደል?
አረ ተዘርፎ አይደለም።
ተዘርፎ አይደለም ካልክ መረጃ አለህ ማለት ነው። የት ሄደ ንብረቴሳ?
የጠጣችሁበትሳ?
እንዴ የቤቱን ዕቃ ሸጠ ነው እንዴ ጋበዝከን?
እና እኔ እኮ ደህና ነኝ፣ ኬት አመጣለሁ እንዴ? እንደውም የቀረውን ንብረት ሸጣችሁ እጄን አሳክሙኝ።
ስትሸጥ እንደው ሁለቱንም እጅህን በሰበረልኝ። እስቲ ወስደህ ለማን ነው የሸጥከው?
ለምንድን ነው ግን የምትሰድቡኝ? ከኪሴ አውጥቼ በከፈልኩ።
ይኸው ንብረቴን ከሸጥክበት ቦታ መልሰህ ታመጣታለህ።
የጠጣ ነውስ?
የጠጣነውንማ ከሱቅም ቢሆን ገዝተን እንመልስላችኋለን።
ጉሮሮዬን እያመመኝ ነው፣ አታስጩሁኝ። ማታ ያነቀኝ ሰው አለ እንዴ?
አረ ማታ የዘፈንክበት ነው።
ማ እኔ? የምን ዘፈን?
ሰብሰብ ማዕበል ፍቅሯ ሰብሰብ አይሲያለፈልፍ ሰብሰብ ማዕበል ፍቅሯ ሰብሰብ እንደ አውሎ ንፋስ የሚወረወር የልብ አድርሶ ከዓይን የሚሰወር እንደ ማዕበል የባህር ሞገድ ፍቅሯ ማስጨነቅ ማርበርበር ሲወዳ
አየህ አይደል ዲጄው፣ ልንጨፍር መተን የሐዘን ሙዚቃ ታሰማናለህ እንዴ? ኤ በሉ ጠጡና እባካችሁ። ያዙ ያዙ ያዙ።
ምን አስባችሁ ነው መሀል አስገብታችሁ የምታመቻችኋት? ተበተኑ ሁለትህም።
አንተ ምን አገባ?
እኮ ምን ቤት ነው አንተ? ምን አገባ? ያማል እንዴ?
ዝም በያቺ፣ የደገሱልሽን አታውቂም። እሺ።
ውይ አንተ ደግሞ ድግስ ቢኖር ኖሮ ድግሳቸውን ትተው ይመጡ ነበር። አሁን በእናትህ ሂድ እንዝናናበት። እንዝናናበት።
የሰው mood አትረብሽ፣ ውጣ በቃ።
አይደለም mood ን ገና ህይወትን ረብሽልሃለሁ። እሺ ከፈለግ ነይ ውጭ አንቺ ከመሀል።
ተዋት፣ ይበርዳታል።
አረ እናንተ ፍቱ፣ እኔ ብርድ እንዳልሆነባችሁ።
እኔ እዚህ ተመችቶኛል። አንተ ምንድን ነው የምትደርቀው?
አይቻልም።
ችግር ካለ ውጭ ወጠን እናውራ፣ ሰው እንዳረብሽ።
ኧረ ሚስጥር ልታወሩ ተከትያችሁ ነው የምመጣው።
ዝም በያቺ። እኛ የወንድ ወሬ ነው እሺ የምናወራው።
ደግሞ የወሬም ወንድና ሴት አለው እንዴ? ጾታ ይለያል።
በአፋችን ሳይሆን በእጃችን ነው የምናወራው ሊል ፈልጎ ነው።
በቃ እዚሁ አውሩ። እኔ እንዴ አይኔን ይቸፍንላችኋለሁ። እሺ።
እኛ እዛው እናወራለን እንዳመጭ። እሺ ተሸካሚ ስፈልግ ግን እጠራሻለሁ፣ መተሽ ትሸከሚያቸዋለሽ። እናውራ።
ወንድሜ ወንድሜ ተዘረርክ አይደል? በስተመጨረሻ እኔ እኮ እረፍ፣ ለስላሳ ብቻ ጠጣ፣ አልኮል ለቁስልህ ነው ብዬ ነበር። ይኸው እምቢ እምቢ ስትል ዘርረህ በቃ።
እህቴን ልቀቋት፣ ያለበለዚያ እገላችኋለሁ። አለቃችሁም እናንተ ራሱ ልቀቋት።
መጀመሪያ እስኪ አንተ ትረፍ። ምን እኛን ገለህ ብቻህን ልትኖር ነው?
ማነህ አንተ?
እኔ ወንድምህ ነኝ። ምንድን ነው? አሃ መጠጡን እሸከማለሁ ብለህ ከብዶ ነው እንጂ መቼም ጠጥታ አትወድቅም አይደል?
ለቤተሰቤ ስል ገና እሞታለሁ። ወይኔ እቺ ውሮ ሰው አስጨርሳኝ ነበር።
እና ስትግደረደር እነሱ ጨርሰው ከሄዱ ወይኔ ወንድሜ፣ አላስተረፉም እኮ ዝር እኮ ነው ያልከው። እነማን ናቸው? አሳየኝ።
ቶ አንተ አትልፋ፣ እኔ ጨርሳችኋለሁ።
ኧረ እባክህ ትጨርሳቸዋለህ? እንደዚህ ደብድበው ምን በግልምጫ ነው የምትጨርሳቸው? ና አሁን ተነስ፣ እነማን እንደሆኑ አሳየኝ አልኩ።
ችግር የለውም። እኔ ደካማ ጎናቸውን ወይኔ ሄጄ እኔ ራሴ ጨርሳችኋለሁ።
በቃ ዝም ብለህ ና ተነስና አሳየኝ። ከዛ በኋላ እኔ ማረገውን አውቃለሁ። ና ተነስ።
አሰማም እንዴ? እዚሁ ነገር ውስጥ አትግባ እንዴ! እኔ ጨርሳችኋለሁ አልኩ። ምን ልታረጋቸው ነው አንተ?
ከአንተ ጋር አይተው እኔንም እንዳይሰባብሩኝ ልሸሽ ነዋ።
የሶፋና የቴሌቪዥን አምላክ ነው እንደዚህ የሰባበር። ሶፋ ሸጠህ ታጠጣናለህ።
እባክህ እዛ አጨቅጭቀኝ። ደግሞ
እኔ እኮ ምን እየጨቀጨቅኩ አይደለም፣ አድንቄ እኮ ነው። አንተ በዚህ አያያዝ የቤቱን በር ደግሞ ገንጥለህ ትሸጥና ነገ ታበላናለህ። ደፋር እኮ ነህ አንተ።
እኛስ እሺ ይሁን ተሳስተን ነው። እረዱ እንዴት አትቆጣጠረንም?
እሷን እንዴቷን የማትቆጣጠር ሴትዮ እንዴት ብላ ነው እኛን የምትቆጣጠረን?
እሺ ቀስቅሷት፣ ቢያንስ አብረን ሄደን እቃውን እናስመልስ። እሺ እቃውን ለማን ነው የሸጥከው?
ቤት እኮ አላደረችም።
ምን አይነት ጨካኝ ናችሁ? በረንዳ አሳደራችኋት።
ሲጀመር መች እዚህ ያደረችና እሷ
እና የት ሄደች?
እኛን ያደረሱን ባለመኪኖች አሉ አይደለ? እነሱን ልሸኛቸው ብላ ከእነሱ ጋር ተመልሳ ሄደች።
የምን ባለመኪና?
መጀመሪያ አንዱን አላጀናጅን አልካት፣ ከዛ ወደ ሌላኛው ተከረበተቻ።
ከወንድ ጋርም ነበረች።
ወይኔ ጉዴ! ምን ሆነ ነው የምታለቅሰው?
አንቺም በእኔ ቦታ ብትሆኝ እንደኔ ነው የምታደርጊው።
እሺ ንገረኝ እንዴ፣ ምን ሆነ ነው ያለቀስከው አሁን?
እምባዬ ስለመጣ ነው። እሺ ምን ላድርገው?
የሆነማ ብሶት አለብህ። እሱ ነው እንደዚህ የሚያስለቅስህ።
እና ለዛ ብዬ አይደል እንደሚጠጣው።
ምንድነው ችግሩ? አብረን መፍታት እንችላለን።
ወየ ጉዴ ተፈታተንሽ። እኔ ማለቅሰው ስቸገር ነው፣ ሴት አላምንም ብዬ ነበር።
አይ አሁንስ የሰው ችግር መፍታት ስልችት ነው ያለኝ። ሳይ ደህና ሰው መስለኸኝ ነበር።
አዎ ስቸገር አለቅሳለሁ። አሁን ግን ማለቅሰው ፍቅሬና መውደዴን እንዴት ማስረዳት እንዳለብኝ ስለጨነቀኝ ነው ማለቅሰው።
ፈዘዝ ብለህ እያየኸኝ ስለነበር። ባይገርም ለወንድ ልጅ እንደዚህ አይነት ስሜት ተሰምቶኝ አያውቅም። ተመሳሳይ ስሜት ነው ያለን። ለየት አልኩብህ አይደል?
ከሩቅ ሳይሽ አረመኔዋ ሚስቴ መስለሽኝ እንዴት እዚህ ደግሞ መጣች ብዬ ነበር።
በጣም አሳዝነኸኝ ነበር። ከአንተ አልጠብቅም። ጭራሽ ትዳርም አለ።
ምን ላድርግ፣ ወላጆቼ ናቸው ተቆጥቶኝ በግድ የዳሩኝ። የሚላላክ ልጅ ውለድ ብለውኝ ነበር። ሚስቴ ግን አንገበገበችኝ።
እንዲህ እያለቀሰ አግቢኝ ሲልሽ እሺ በይው እንጂ።
አባ ምንድን ነው እሱ? እንደ እንጫወትበት እንጂ ሂድልን።
እኔንም አስገቡኛ። እንዴ ምንድን ነው እየቆነጠጥሽ እያስለቀሽው ነው እንዴ? በግድ አግባኝ የምትዩ?
እንዴ እዚህም በግድ ልድሩኝ ነው እንዴ? እኔ እውነት ሚስት ይበዛብኛል።
ውሮንም ዳርሽለት እንዴ?
ምንድነው ችግር አለ እንዴ?
ጎሽ ጎሽ፣ እንኳን መጣህልኝ። በእናትህ ወደዛው ሰድልኝ።
አንተ እዚህ ትበጠብጣለህ እንዴ?
አረ እንዴ ቆይ ቆይ፣ እሱን አይደለም አባን ነው ያልኩህ።
አሃ ነው እንዴ ጭዌዋ? ይመችሽ አባዬ። ና እንሂድ በቃ መቀሳ እንሁንባቸው።
ቶንዶስ ሆናለሁ በቃ።
እሺ የት ነው አድረሽ የመጣሽው ጎረምሲት?
አዛውንቲት ናት እንጂ የምን ጎረምሲት ነው? ተናገር እንጂ የት አድረሽ ነው የመጣሽው?
መጀመሪያ የጠየኳችሁን መልሱልኝ። እቃዎቹስ?
ሮንድ ተረኛ ስለሆኑ አልገቡም። አንቺ የት ነው አድረሽ የመጣሽው?
እኔማ ፈጣሪ ነው ያተረፈኝ። እንዴ የሆኑ ሰዎች አሉ እናስተዋውቅሽ፣ እህልሽን ውጭ ይልኩልሻል፣ አብረን እናምሽ አሉኝ።
ከዛ እህልሽ ውጭ የሚሸጠው ውጪ በማደር መስሎሽ እሺ ያልሻቸው።
ወሬ ልጨርስ። ከዛ እናንተን ካደረስኩ በኋላ ለካ አላማቸው ሌላ ነበር።
ምን አገር ውስጥ ማሸጥ?
ከዛማ አምልጫቸው room ይዤ ሲነጋ መጣሁ።
እንዴት እንደዚህ እስከምትሆኝ ትጠብቂያለሽ? እኛን አትጠሪንም?
ምን አልክ አባ? እንኳን አንተ ለችግሬ ልትደርስልኝ አይደለም አንተ ራስህ ችግር ልትሆንብኝ ነበር እኮ። ጆሮ ሁሉ ሰክሮ መች ሰው ትሰማለህ?
ተይኝ ረዱ፣ እንደኔ የቀለለና የተዋረደ ሰው የለም። ኪሎ የራሱ ቀንሷል።
ይሁን ለጤናህ እኮ ይጠቅመሃል
ዝም በል። እድሜ ለአንተ። አንተ ነህ እዚህ ሁሉ ጣጣ ውስጥ የከተትከኝ። ሌላ ምንም አልልህም። ወልደህ የው
እንጂ አልስማው።
ለመሆኑ ከልጅቷ ጋር በምን ተለያያችሁ?
የምን ልጅ ምንድን ነው? አካበርሽ እኮ።
ወጣቶች አይደለንም እንዴ? ዘና እንበል እንጂ እ?
አዎ ዘና በሉ። እኔም ሰው እየጠበቅኩ ነው።
እኮ የጠየቅኩሽን መልሽልኛ። እስከ ስንት ነው የተማርሽው ግን?
ገና አልወሰንኩም። እስከ ሞት ትምህርቴን እቀጥላለሁ።
እና አብረን ታዲያ ፈታ ለምን አንልም? በእናትሽ።
ከዚህ በላይ ፈታ ካሉ ደም ብዛቶት እንዳይነሳ በጊዜ ቢገቡ አይሻልም? ይሄኔ ባለቤቶት ምስር እየለቀመች እየጠበቀችዎት ነው የሚሆነው።
ከቅድም ጀምሮ ምን ነው ምስሩ አሳሰበሽ? አንቺ ልቃሚዋ ነሽ እንዴ?
ኧረ እርሶ ሰውዬ ይተውኝ። ሄደው ለልጅ ልጆቾት ተረት አይነግሩም እንዴ?
ልጅ ራሱ መች ወለድኩ ብለሽ ነው? የተረገሙ ናቸው።
አባ ምን እያደረክ ነው?
ዳንቴል እየደነተልኩ ነዋ። አቦ ተፋችን እስቲ። አቤት ቅሌት! እንዴት ብዬ ቀና ብዬ በምን አይኔ ነው የሰው አይኔ የማየው?
በግራም በቀኙም ትችላለህ።
ተው ስልህ እኮ ጭራሽ ተቆጥተህ አባረርከኝ።
እኔ ይህን ውርደቴን ተሸክሜ እስከምሞት ከዚህ ቤት አልወጣም።
ገቡ ገቡ ገቡ። እንዴ እንዴት እኮ ተጨንቄ እንደነበረ አታውቁም። ኧረ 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 ኧረ።
ምንድን ነው?
አንጎበራችንን ማስለቀቂያ አረቄ ነዋ።
ምን ድጋሚ መጠጥ ልንጠጣ?
ይሄ ያመዋል እንዴ? ይምሽ እንጂ።
ጭራሽ አንተም ሰዓት ትመርጥልኛለህ።
እና ራስ ምታታችሁ እንዲለቃችሁ እኮ ነው።
ትሰማለህ? ከአሁን በኋላ አይደለም ልቀምስ፣ ጭራሽ ባፍንጫዬም አላሸትም። ወይኔ ብርሃኑ፣ በመጠጥ ልዋረድ።
ጨለጥከው እኮ።
ምን ላድርግ? ተበሳጨሁ እኮ።
እሱ አላሸትም አለ እንጂ አልጨልጥም አለ እንዴ ታዲያ?
እንዴ እንደዛ ከሆነ ይኸው
ምን ላድርገው?
ያው ቀኑ ሙሉ እየተበሳጨ ስለምትውል ይጠቅምሃል ብዬ እኮ ነው።